ሰላማችሁ ይብዛ የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን የምነግራችሁ ላይ ሳሙኤል ነኝ። በመጀመሪያም አርዕስተ ዜና። ሁሉም ክርስቲያን ህብረተሰብ የኢትዮጵያ መጽሐፍ ቅዱስ ማህበርን በአባልነት እንዲቀላቀልና የበኩሉን ድጋፍ እንዲያደርግ ጥሪ ቀረበ። በአገልጋይ ኤልሳቤት ጀንበሬ የተጻፈውና በማለዳ ዕለት ቃልና ጸሎት የተሰኘው መጽሐፍ በ5 ኪሎ መካነ ኢየሱስ ቤተክርስቲያን ተመረቀ። አራተኛው ሀገር አቀፍ የሰላም ኮንፈረንስ ተጀመረ። ከውጭ ሩሲያ ካንሰርን መከላከል የሚያስችል ክትባት ማግኘቷን ይፋ አደረገች። እንድትከታተሉ እየጋበዝኩ ዝርዝር መረጃዎቹን ነግራችኋለሁ። ሁሉም ክርስቲያን ህብረተሰብ የኢትዮጵያ መጽሐፍ ቅዱስ ማህበርን በአባልነት እንዲቀላቀልና የበኩሉን ድጋፍ እንዲያደርግ ጥሪ ቀረበ። ይህን ጥሪ ያቀረበው የኢትዮጵያ መጽሐፍ ቅዱስ ማህበር ዓመታዊ ጠቅላላ ጉባኤ ባካሄደበት ወቅት ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ከመላው ኢትዮጵያ የተውጣጡ የማህበሩ አባላትና የሁሉም አብያተ ክርስቲያናት መሪዎች በተገኙበት ዓመታዊ ጠቅላላ ጉባኤውን በታላቅ ድምቀት ሐምሌ 26 2017 ዓ.ም አከናውኗል። በጉባኤው ላይ እንደ አውሮፓውያን አቆጣጠር በ2024 በጀት ዓመት የስራና የኦዲት ሪፖርት እንዲሁም የቀጣይ በጀት ዓመት እቅድ ቀርቦ ሰፊ ውይይት ተደርጎበታል። በተደረገው ውይይትም በተለይ ሁሉም ክርስቲያን ህብረተሰብ ማህበሩን በአባልነት እንዲቀላቀልና የበኩሉን ድጋፍ እንዲያደርግም ጥሪ ቀርቧል። በተጨማሪም ቀደም ሲል ለመደበኛ፣ ለዕድሜ ልክና ለክብር አባልነት ይከፈል የነበረው ክፍያ ወቅቱን ባገናዘበ መልኩ ማሻሻያ እንዲደረግበትም ጉባኤው ወስኗል። ከዚህም በተጨማሪ ቻይና በሚገኘው በአማቲ ማተሚያ ቤት በኩል በሀገራችን ኢትዮጵያ የመጽሐፍ ቅዱስ ማተሚያ ቤት ለማቋቋም ካለፉት 8 ዓመታት ጀምሮ ሲደረግ የነበረው ጥረት የደረሰበትን ደረጃ የአማቲ ማተሚያ ቤት ተወካዮች ከቻይና ድረስ በመምጣት ለጉባኤው ገለጻ አድርገዋል። በዚሁ መሰረት የዚሁ እቅድ የመጀመሪያ ክፍል የሆነው የዲጂታል ህትመት ስራ በቀጣይ 3 ወራት ውስጥ ስራ እንደሚጀመርም ተገልጿል። ጉባኤውም ለገለጻው በሰጠው ምላሽ ይህንን ማተሚያ ቤት ለማቋቋም የተጀመረው ጥረት ከ8 ዓመት ጥረት በኋላ እዚህ ደረጃ ላይ በመድረሱ የተሰማውን ከፍተኛ ደስታም ገልጿል። በመጨረሻው ጉባኤው የቀረበለትን የስራና የኦዲት ሪፖርት በሙሉ ድምፅ በማጽደቅ በጸሎት ተጠናቋል። መረጃውን ከማህበራዊ ትስስር ገጽ ያገኘነው ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል አራተኛ መደበኛ ጠቅላላ ጉባኤው ተካሄደ። በጉዲና ቱምሳ ሁለንተናዊ ማሰልጠኛ ማዕከል ከሐምሌ 24 እስከ 25 ዓ.ም በተካሄደው የደቡብ ምዕራብ አዲስ አበባና አካባቢው ክልል አራተኛ መደበኛ ጠቅላላ ጉባኤ ላይ በክልሉ የሚገኙ የአጥቢያ ተወካይ መሪዎችና መጋቢዎች ተገኝተዋል። የቤተ እምነቱ ምክትል ፕሬዝዳንት መጋቢ ለወየው ስንሻው ተገኝተው ለጉባኤው ሰላምታ በማቅረብ መልእክት አስተላልፈዋል። የበጀት ዓመቱ የስራ ክንውን በክልሉ ፕሬዝዳንት መጋቢ አእምሮ መልካሙ የቀረበ ሲሆን የ2018 በጀት ዓመት እቅድ ቀርቦ ጉባኤው በጥልቀት ተወያይቶ በሙሉ ድምፅ ከማጽደቁም በተጨማሪ በተለያዩ አጀንዳዎች ላይ ተወያይተው አቅጣጫ አስቀምጠዋል። የክልሉ የፋይናንስ ሪፖርት በኦዲተር ቀርቦ ጉባኤው በብዙ ድምፅ ተቀብሎ ያጸደቀ ሲሆን በመጨረሻም ለክልሉ የሚጠቀምባቸውን ፈሰስ ገንዘብ በአግባቡ ለከፈሉ አጥቢያዎች የሰርተፍኬት እውቅናና የዋንጫ ሽልማት ተበርክቷል። ኪንግደም ፓሽን ሴሚናሪ በጅማ ዞን ያሰለጠናቸውን ተማሪዎች አስመረቀ። ባልደረባችን ዳንኤል አንተነ ዝርዝር መረጃውን ይነግረናል።
ኪንግደም ፓሽን ሴሚናሪ በጅማ ከተማ በጌታ ሸዋና በአኮ በዲግሪና በዲፕሎማ ያሰለጠናቸውን 62 ተማሪዎች የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል የጅማ ከተማ ቦርድ ምክትል ሰብሳቢ መጋቢ ጸጋዬ ደፋርን ጨምሮ በርካታ ተጋባዥ የአብያተ ክርስቲያናት መሪዎችና አገልጋዮች እንዲሁም የተመራቂ ቤተሰቦች በተገኙበት ሐምሌ 26 ቀን 2017 ዓ.ም በጅማ ቤቴል መካነ ኢየሱስ ቤተ ክርስቲያን አስመርቋል። ሴሚናሪው ለዘጠነኛ ዙር ብቁ ናቸው ብሎ ያሰባቸውን 62 ተማሪዎችን በይፋ ያስመረቀም ሲሆን ከእነዚህም ውስጥ በዲግሪ 44 እንዲሁም በዲፕሎማ ደግሞ 22 ተማሪዎችን አስመርቋል። በወንጌል ተልእኮና አቃቢ እምነት ትምህርት ቤትነት የሚታወቀው ኪንግደም ፓሽን ሴሚናሪ በአሁኑ ሰዓትም በሀገር ውስጥ ያሉት 80 ካምፓሶችን ጨምሮ በምስራቅ አፍሪካ ያሉ አካባቢዎችን በመድረስና አብያተ ክርስቲያናትን ለታላቁ ተልእኮ በማስታጠቅ እየሰራ እንደሚገኝም በሴሚናሪው የስራ አመራር ቦርዶች ተናግረዋል። የኪንግደም ፓሽን ሴሚናሪ ፕሬዝዳንት ዶክተር ዘካሪያስ አዱኛ እንደተናገሩትም ሴሚናሪው ከዚህ ቀደም በእንግሊዝኛ፣ በአማርኛና በአፋን ኦሮሞ ቋንቋዎች አሰልጥኖ በርካታ ተማሪዎችን ያፈራ እንደሆነ በመጥቀስም ብቁ የሆኑ አገልጋዮችን ለቤተ ክርስቲያንና ለእግዚአብሔር መንግስት እያበረከተ ያለ የስነ መለኮት ተቋም መሆኑንም በማንሳት ለወደፊት እንደ ጅማ ባሉ አካባቢዎች ላይ በስነ መለኮት ትምህርት ብቻም ሳይሆን በስልጠናና በወንጌል ስርጭት ረገድ እንደሚሰራም ተናግረዋል። በመርሃ ግብሩ ላይም የሴሚናሪው ፕሪንሲፓል ዶክተር ጋዲሳ መንገሻ ኪንግደም ፓሽን ሴሚናሪ ለቤተ ክርስቲያን አገልጋዮችን በማፍራት ረገድ የበኩሉን እየተወጣ ያለ ተቋም መሆኑንም በማንሳት ሴሚናሪው ከዲፕሎማ እስከ PhD ድረስ ተማሪዎችን ተቀብሎ እያሰለጠነ መሆኑንም ጠቅሰዋል። በምረቃ መርሃ ግብሩ ላይ የተገኙት የክብር እንግዶችን በነበረው መርሃ ግብሮች ደስተኛ እንደሆኑና ሴሚናሪው እየሰራ ያለውን ስራዎች በማድነቅም አበረታተዋል። በዕለቱም ኪንግደም ፓሽን ሴሚናሪ በወንጌል አገልግሎት ብዙ መስዋዕትነት በመክፈል የጌታን ወንጌል ላገለገሉት ለቄስ ዘውዴ ዳካ እውቅና በመስጠትም አመስግነዋል። በመጨረሻም ሴሚናሪው ከፍተኛ ነጥብ ላስመዘገቡ ተማሪዎች የሜዳሊያ ሽልማትም አበርክቷል።
በአገልጋይ ኤልሳቤጥ ጀንበሬ የተጻፈውና በማለዳ ዕለት የቃልና የጸሎት የተሰኘው መጽሐፍ በ5 ኪሎ መካነ ኢየሱስ ቤተ ክርስቲያን ተመረቀ። ባልደረባችን ታምራት ሞቲ ዝርዝር መረጃ አለው።
በማለዳ የዕለት ቃልና ጸሎት የተሰኘውና በአገልጋይ ኤልሳቤጥ ጀንበሬ የተጻፈው ጥሙናዊ መጽሐፍ ለክርስቲያኖች ለ4 ወራት ያህል በየዕለቱ በየማለዳው ስርዓት የተላበሰ የቃል ጥናት ጊዜ እንዲኖረን የሚያበረታታ ሆኖ በ265 ገጾች የተዋቀረ መጽሐፍ ነው። የምረቃ ስነ ስርዓቱም 5 ኪሎ በሚገኘው መካነ ኢየሱስ ማህበረ ምዕመናን አዳራሽ የተካሄደ ሲሆን በዕለቱም የጸሐፊዋ ቤተሰቦች፣ ወዳጆች፣ የአገልግሎት አጋሮችና ጥሪ የተደረገላቸው እንግዶች መገኘት ችለዋል። ምረቃውም በጸሎትና በአርቲስት ሽፈራው ደሳለኝ የፕሮግራም አጋፋሪነት የቀጠለ ሲሆን በዘማሪ ዘካርያስና በዘማሪ ጽዮንም የአምልኮ ዝማሬ ተካሂደዋል። በማስከተልም መጋቢ ቴዎድሮስ በዛብህ በማለዳ የዕለት ቃልና ጸሎት የተሰኘውን የአገልጋይ ኤልሳቤጥ ጀንበሬ ሰንዱቅ መጽሐፍ ቅኝት ያደረገ ሲሆን ቃሉን በእውቀት ከመረዳት ባሻገር እንድንኖረው የሚያሳስብና 127 ቀናት በማንበብና በመጸለይ በማለዳ መንፈስን አድሶ ለመውጣት የሚረዳ የማለዳ ስንቅ የሆነ መጽሐፍ ነው። በተለይ ለአማኙ ቤተሰብ እጅግ ጠቃሚና በሚገባን መንገድ ስለተዘጋጀ ልንጠቀምበት ይገባል ሲል ቅኝቱን አቅርቦ መልእክቱን አስተላልፏል። ቀጥሎም በመጋቢ መላኩ አማካኝነት በቃሉ ስለመኖር የቃል እግዚአብሔር መልእክት ተላልፏል። በማለዳ የዕለት ቃልና ጸሎት መጽሐፍ ጸሐፊ የሆነችው አገልጋይ ኤልሳቤጥ ጀንበሩ በበኩሏ ጥሪዋን አክብረው የተገኙላትን እንግዶችንና በመጽሐፉ ስራ ላይ በተለያየ መንገድ አስተዋጽኦ ያደረጉ አካላትን በማመስገን መጽሐፉን ያዘጋጀችበትን ምክንያት ስትገልጽ ጌታ በማለዳ ብቻችንን በጸሎትና በቃል ከእርሱ ጋር እንድናሳልፍ ይፈልጋል። በመጽሐፌም ውስጥ ስለ ምድር ያነሳሁት ነገር የለም፣ በቃሉ የተሞላ ሕይወት እንዲኖረን ለማሳሰብ ነው በማለት ቅዱሳን በኢትዮጵያ መንፈሳዊ መጽሐፍት መደብሮችና በደቡብ አፍሪካ ማግኘት እንደሚችሉና አግኝተውም አንብበው እንዲጠቀሙበት ጥሪ አድርጋለች። በመጨረሻም በፓስተር በቀለ ወልደ ኪዳን የባርኮት ጸሎት መሪነት መጽሐፉ በይፋ ተመርቆ ለቅዱሳን የደረሰ ሲሆን ስለ ማለዳ የዕለት ቃልና ጸሎት መጽሐፍ ጸሐፊዋ አገልጋይ ኤልሳቤጥ ጀንበሬና ፓስተር ዘማሪ ገዛይ ሙሴ የሚከተለውን አስተያየት ሰጥተዋል።
ሰላም ሰላም ቅዱሳን የእግዚአብሔር ቤተሰቦች፣ በማለዳ የተሰኘውን የዕለት የቃልና የጸሎት መጽሐፍን እያስመረቅን እንገኛለን። ይሄ መጽሐፍ በእኔ የተጻፈ ሲሆን ዋና ዓላማው ምንድነው? ማለዳን ለእግዚአብሔር ቀድሶ ለእግዚአብሔር ጋር ግንኙነት አድርጎ ከእግዚአብሔር ጋር አውርቶ የመውጣትን ነገር የሚያመለክት ነው። ማለዳ ቅድሚያ መስጠትን፣ priority መስጠትን የሚያመለክት መጽሐፍ ነው። ይህንን መጽሐፍ ለቅዱሳን ለቤተሰብ እንደ ግል የምናጠናው ነው። ለሁላችሁም እጋብዛችኋለሁ። እግዚአብሔር ይባርካችሁ።
የአገልጋይ ኤልሳቤጥ ጀንበሬን መጽሐፍ በቅድሚያ ለማንበብ እድል አግኝቻለሁ። በጣም ጥሩ መጽሐፍ ነው። ይህ መጽሐፍ በጣም ለክርስትና ሕይወታችን ወሳኝ በሆኑ ርዕሶች በተለይ በማለዳ ተነስቶ ቃሉን ስለማንበብ፣ የቃሉን ስለመሰነቅና በእግዚአብሔር ፊት ስለመሆን ይናገራል። ይሄ ወሳኝ ወሳኝ ርዕስ ነው እና ይህንን መጽሐፍ ቅዱሳን በዚህ ጊዜ ቢያነቡ ለመንፈሳዊ ሕይወታቸው በጣም ጠቃሚ የሆነ ነገር እንደሚያገኙ አምናለሁ። እኔም ሳነብ ብዙ ጥቅም አግኝቼበታለሁ። ስለዚህ ይህንን በማለዳ የዕለት ቃልና ጸሎት የሚለውን መጽሐፍ እንድታነቡ አበረታታችኋለሁ። ጸሐፊዋን አገልጋይ ኤልሳቤጥ ጀንበሬን ጌታ ይባርካት። እናንተም አንብባችሁ ተባረኩ። እግዚአብሔር ይባርካችሁ።
አራተኛው አገር አቀፍ የሰላም ኮንፈረንስ ተጀመረ።
ሐምሌ 28 ቀን 2017 ዓ.ም የኢትዮጵያ የሃይማኖት ተቋማት ጉባኤ ከሐረሪ ክልል የሃይማኖት ተቋማት ጉባኤ ጋር በመተባበር ሃይማኖቶች ለሰላም፣ ለአብሮነትና ለአንድነት በሚል መሪ ሀሳብ ሐምሌ 28 ቀን 2017 ዓ.ም የኢትዮጵያ ሃይማኖት ተቋማት ጉባኤ ከሐረሪ ክልል የሃይማኖት ተቋማት ጉባኤ ጋር በመተባበር ሃይማኖቶች ለሰላም፣ ለአብሮነትና ለአንድነት በሚል መሪ ሀሳብ ሐምሌ 28 እና 29 ቀን 2017 ዓ.ም ለ2 ቀናት በሐረር ከተማ ለማካሄድ ታቅዶ ያዘጋጀውን አገር አቀፍ የሰላም ኮንፈረንስ በድምቀት በሐረር ከተማ አሚር አብዱላሂ አዳራሽ መካሄድ ጀምሯል። ቀደም ብሎም በኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የሚመራው የክብር እንግዶች ቡድንና ተወካዮች እንዲሁም ከተለያዩ ክልሎች የተወከሉ የክልል የሃይማኖት ተቋማት ጉባኤ መሪዎች፣ የሰላምና ጸጥታ ከፍተኛ ስራ ኃላፊዎች፣ ምሁራንና በልዩ ልዩ ተቋማት መሪዎች ወደ ሐረር ከተማ ገብተዋል። ፕሮግራሙም ሃይማኖቶች ለሰላም፣ ለአብሮነትና ለአንድነት በሚል እንደሚካሄድም ከተቋሙ ያገኘነው መረጃ ያሳያል። መረጃውን የኢትዮጵያ ሃይማኖት ተቋማት ጉባኤ የሕዝብ ግንኙነት መምሪያ ነው። 68 ኢትዮጵያውያን ስደተኞች በጀልባ መስጠም አደጋ ሕይወታቸው ማለፉ ተገለጸ። በየመን አብያን ግዛት ስደተኞችን የጫነች ጀልባ በመስጠሟ ቢያንስ 68 ስደተኞች መሞታቸውንና 74 ስደተኞች ደግሞ የደረሱበት እንደማይታወቅ ዓለም አቀፉ የስደተኞች ድርጅት IOM አስታውቋል። በየመን የድርጅቱ ተወካይ አብዱሳቶር ኢዞፍ ለአሶሺየትድ ፕሬስ በሰጡት ቃል በጀልባዋ የነበሩት 154 ተጓዦች በሙሉ ኢትዮጵያውያን ናቸውም ብለዋል። ኢሶፍ በሰጡት ቃል ካናፋር የተባለ አካባቢ የ54 ስደተኞች አስክሬን በውቅያኖስ ዳር የተለያየ ቦታ ወድቆ መገኘቱን፣ በሌላ ቦታ የተገኘ 14 አስክሬን ወደ ሆስፒታል መላኩን ተናግረዋል። 12 ሰዎች ደግሞ በሕይወት መትረፋቸውም ተመላክቷል። እንደ ተወካዩ ገለጻ ኢትዮጵያውያኑ አደጋ የደረሰባቸው ወደ ሳውዲ አረቢያ ለመግባት እየተጓዙ በነበረበት ወቅት ነው። መረጃውን ከቲክቫህ ኢትዮጵያ ያገኘነው ነው። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ እየተከታተላችሁ ያላችሁት የጂኤምኤም ቴሌቪዥን መረጃዎቻችንን ነው። ወደ ውጭ መረጃ አልፋለሁ። ሩሲያ ካንሰርን መከላከል የሚያስችል ክትባት ማግኘቷን ይፋ አደረገች። ሩሲያ የሰራችው ለካንሰር ታማሚዎች ይሰጣል የተባለው የካንሰር ክትባት እንደ ኢትዮጵያውያን አቆጣጠር በ2025 መስከረም ወር ተመርቶ ለተጠቃሚዎች በነፃ ይደርሳል መባሉን ዘ ኢኮኖሚክ ታይምስ ይዞት የወጣው መረጃ ያመላክታል። ለአንድ የካንሰር ታማሚ የሚሰጠው ክትባት በግምት 2869 ዶላር ዋጋ የሚያወጣ ሲሆን በልዩ ቁጥጥር ለዜጎች በነፃ ይሰራጫል ሲሉም የሩሲያ ጤና ሚኒስቴር ተናግረዋል። ሩሲያ የሰራችው የካንሰር መከላከያ ክትባት በሰው ሰራሽ አስተውሎት በመታገዝ የሚሰጥ ሲሆን የታማሚውን የመከላከል አቅም በማሳደግ ካንሰሩ በታማሚው ሰውነት በፍጥነት እንዳይሰራጭ የሚያደርግ ነው ተብሏል። የሩሲያ የጨረራ ሜዲካል ጥናትና ምርምር ማዕከል ኃላፊ አንድሬው ካርቢን በበኩላቸው ይፋ የተደረገው ለታማሚዎች የሚሰጠው ክትባት ባህላዊ መድኃኒቶች አለመሆኑንም ተናግረዋል። በከፍተኛ ሁኔታ የሚሰራጨውን የካንሰር እጢ እድገትን በመቆጣጠር የሰው ልጆች ሕይወትን ይታደጋል የተባለለት የሩሲያው ግኝት በብዙዎች ታማሚዎች ተሞክሮ ተስፋ ሰጪ ውጤት እንደተገኘበትም ኃላፊው ተናግረዋል። 4 ሚሊዮን የሆኑ ሩሳውያን ከካንሰር ጋር እንደሚኖሩ የሚገልጸው መረጃው 625 ሺህ ደግሞ በየዓመቱ ለካንሰር ተጋላጭ ስለመሆናቸውም የሩሲያ ጤና ሚኒስቴርን ጠቅሶ ዘ ኢኮኖሚክስ ታይምስ ዘግቧል። ከ2002 ወዲህ ምድራችን በአየር ንብረት ለውጥ የተነሳ የንጹህ ውሃ እያጣች ነው ሲል አንድ ጥናት ገለጸ። በአሪዞና ስቴት የዩኒቨርሲቲ መሪነት በተደረገ ጥናት ለ20 ዓመታት ከሳተላይት በተገኘ መረጃ ምድር ከ2002 ጀምሮ መጠኑ ከፍ ያለ የንጹህ ውሃ እያጣች እንደሆነ አሳይቷል። በጥናቱ መሰረት በምድራችን የሚደርቀው መሬት በየዓመቱ ከካሊፎርኒያ ስፋት በ2 እጥፍ በበለጠ እየተስፋፋ መሆኑም ተመላክቷል። በተጨማሪም ያለው የንጹህ ውሃ መጠን እየቀነሰ መሆኑ ተገልጾ 75% የዓለማችን ሕዝብ ባለፉት 22 ዓመታት የንጹህ ውሃ እያጡ ባሉ 101 ሀገራት እንደሚኖሩም ተገልጿል። አህጉራት እየደረቁ መሆናቸውን ያሳየው ጥናቱ ከምድር በታች ያለውን ውሃ ከመጠን በላይ መጠቀም የቢሊዮኖችን የውሃና የምግብ ዋስትና ስጋት ውስጥ እየከተተ ነው ተብሏል። የበረዶ ግግሮችና ከምድር በታች ያለው ውሃ ድርቅ በሚኖርበት ወቅት መጠቀም ሲገባ ሰዎች ዝም ብለው እየተጠቀሙት መሆኑን ያሳየው ጥናቱ የውሃ አካላትን ለመጠበቅ ግን ምንም ስራ እየሰራን አይደለም ብለዋል። ምድራችን ላይ ካለው የውሃ ሀብት ውስጥ ከ3% ያልተሻገረው ብቻ ንጹህ ሲሆን የቀረው በውቅያኖስና ባህር የሚገኝ ጨዋማ ውሃ ነው። ከአየር ንብረት ለውጥና ከአጠቃቀም ጋር በተያያዘ ይህ የውሃ መጠን እየተመናመነ ሲሆን አስቸኳይ እርምጃ ካልተወሰደ መጪው ጊዜ ከባድ እንደሚሆን ተመራማሪዎች አስጠንቅቀዋል። መረጃው የሳይንስ ዴይሊ ነው። ለዛሬ ያስኩላችሁ መረጃዎች ከማጠቃለሌ በፊት አርዕስተ ዜናዎቹን ላስታውሳችሁ። ሁሉም ክርስቲያን ህብረተሰብ የኢትዮጵያ መጽሐፍ ቅዱስ ማህበርን በአባልነት እንዲቀላቀልና የበኩሉን ድጋፍ እንዲያደርግ ጥሪ ቀረበ። በአገልጋይ ኤልሳቤጥ ጀንበሬ የተጻፈውና በማለዳ ዕለት ቃልና ጸሎት የተሰኘው መጽሐፍ በ5 ኪሎ መካነ ኢየሱስ ቤተክርስቲያን ተመረቀ። አራተኛው ሀገር አቀፍ የሰላም ኮንፈረንስ ተጀመረ። ከውጭ ሩሲያ ካንሰርን መከላከል የሚያስችል ክትባት ማግኘቷን ይፋ አደረገች። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማ፣ ዳንኤል አንትናና ታምራት ሞቲ በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።